የኢትዮጵያ ብሔራዊ ቡድን ቀጣይ ሞሮኮ ለምታዘጋጀው የአፍሪካ ዋንጫ ለማለፍ ሁለት ጨዋታዎችን አድርጓል። የምድቡን ከታንዛኒያ ጋር 0-0 በሆነ ውጤት ጨዋታው ሲጠናቀቅ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ደግሞ ጨዋታው ተሸንፏል። ከዚህ ጋር በተያያዘ ነበረ ዛሬ አሰልጣኝ ገብረመድህን ኃይሌ በኢትዮጵያ እግር ኳስ ፌዴሬሽን መሰብሰቢያ ጽሕፈት ቤት አዳራሽ ለ48 ደቂቃ የቆየ ጋዜጣዊ መግለጫ መስጠት የቻሉት። በዚህ ጋዜጣዊ መግለጫ ላይ በርካታ ነጥቦች ተነስቷል። አሰልጣኝ ገብረመድህን ኃይሌ በነገራችን ላይ ጥቅምት 23 ሲመጣ አንድ ዓመት ሊሞላቸው ነው። በአጠቃላይ በአንድ ዓመት ቆይታቸው በርካታ ጨዋታዎችን ማድረግ ችለዋል። 13 ጨዋታዎችን አድርጓል። የወዳጅነትም የነጥብም። ያው የወዳጅነቱ ፊፋ የሚያውቀው ፊፋ የማያውቀው ብለን ከፍለን ልንይዘው ይገባል። የነጥብ ጨዋታዎቻቸውን ስንመለከት 6 የነጥብ ጨዋታ አድርጓል አሰልጣኝ ገብረመድህን ኃይሌ። ከስድስቱ ጨዋታዎች መካከል ሁለት ጨዋታዎች ላይ አቻ ወጥተዋል። አራቱን ደግሞ በሽንፈት አጠናቋል። ያም ብቻ አይደለም፣ ያስቆጠሩት ጎል አንድ ነው። በአንድ ዓመት ሊሆናቸው 40 ቀን ገደማ በሚቀረው ቆይታ ማለት ነው። እናም 48 ደቂቃ በቆየው ጋዜጣዊ መግለጫ ላይ በርካታ ሀሳቦች ተነስተዋል። በተለይ የስፖርት ቤተሰቡ ከሚጠብቃቸው ሀሳቦች መካከል አንደኛው ወይም ይጠየቃሉ ተብሎ ከሚነሱ ሁነቶች መካከል የአሰልጣኝ ገብረመድህን ኃይሌ ቆይታ የሚል ሀሳብ ነበረ። ከዚህ ጋር በተያያዘ አሰልጣኝ ገብረመድህን ኃይሌ የሰጡት ምላሽ አለ። ምን አሉ? ብሔራዊ ቡድንም ክለብም ማሰልጠን ሰልችቶኛል ሲሉ ሀሳባቸውን ገልጸዋል። ስለ ቆይታቸው ሲጠየቁ ነው ይህንን ያሉት። እናም ከዚህ ጋዜጣዊ መግለጫ በኋላ በርካታ ሀሳቦች ከስፖርት ቤተሰቡ ዘንድ እየተነሳ ይገኛል፣ ትችቶችን ጨምሮ። ለምሳሌ አሰልጣኝ ገብረመድህን ኃይሌ የኢትዮጵያ ብሔራዊ ቡድን ሲረከቡ፣ ያው አሰልጣኝ ገብረመድህን ኃይሌ በብሔራዊ ቡድን ተጫውቷል፣ መላልሰው አሰልጥኖበታል። የብሔራዊ ቡድን ክብርን በደንብ ያውቁታል። ነገር ግን የስፖርት ቤተሰቡም ትችቱ የሚያቀርበው ብሔራዊ ቡድንም ክለብን ማሰልጠን ሰልችቶኛል ማለት ዛሬ አልነበረም ማለት የነበረባቸው። ብሔራዊ ቡድን ሲቀበሉ ብሔራዊ ቡድን ከክለብ እንደሚበልጥ መገንዘብ አልነበረባቸውም ወይ? ማወቅ አልነበረባቸውም ወይ? ይህንን ሳያውቁ ቀርተው ነው ወይ የሚሉ በርካታ ሀሳቦች እየተነሱባቸው ይገኛል። ከመግለጫው በኋላ እንዴ ብሔራዊ ቡድን ተጫውቷል፣ አሰልጥኗል። ስለዚህ የብሔራዊ ቡድን ስራ እንደሚበልጥ ያውቃሉ። ይህንን እያወቁ ነው የገቡት፣ ጥቅም አሸንፏቸው የሚል ትችቶች በስፖርት ቤተሰቡ ዘንድ እየተነሳ ይገኛል። አንደኛው ይሄ ነው። ያው ብሔራዊ ቡድንም ክለብም ማሰልጠን ሰልችቶኛል ላሉት ማለት ነው። ጥቅም አሸንፏቸው እንጂ ሳያውቁት ቀርቶ አይደለም የብሔራዊ ቡድን ልፋትን የሚል ነጥብ በስፋት እየተነሳ ነው። ለዚህ ደግሞ የስፖርት ቤተሰቡ የሚያነሳው የኢትዮጵያ እግር ኳስ ፌዴሬሽን ቦታው ላይ የተቀመጡ ሰዎች የአመራር እውቀት በሙያ ያለፉ ቢሆኑ ኖሮ ይህንን ሲያደርጉ ነበረ ወይ? ብሔራዊ ቡድንም ክለብም እንዲያሰለጥን እድል መስጠትስ ነበረባቸው ወይ የሚሉ በርካታ ነጥቦች እየተነሱ ነው። አሁንስ አሰልጣኝ ገብረመድህን ኃይሌ ብሔራዊ ቡድንም ክለብም ማሰልጠን ሰልችቶኛል ሲሉ የጥቅም ግጭት የለውም ወይ? የጥቅም ግጭት ያለው ይመስላል የሚል ሀሳቦች ከስፖርት ቤተሰቡ ዘንድ በተደጋጋሚ በትችት መንገድ እየተነሳ ይገኛል። በተለያዩ በማህበራዊ ገጾች፣ በእኛም የሚደርሱን፣ በእጅ ስልኮቻችንም በሚደርሱን መልእክቶች ይህን ትችት ነው እየተነሳ ያለው። በብሔራዊ ፌዴሬሽን በአሰልጣኙ መካከል የጥቅም ግጭት ስላለ አይደለም ይሄ የተነሳው የሚል መላምት እየተነሳ ነው። የጥቅም ግጭት ስላለ ነው ይሄ እየተነሳ ያለው የሚል ነጥብ ነው በስፋት እየተነገረ የሚገኘው። በነገራችን ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ እንዲሁም ገብረመድህን ኃይሌ በአንድም በሌላ በስራ ተገናኝተዋል። ከዚህ ቀደም በጅማ አባጅፋር ይተዋወቃሉ፣ አብረው ስራ ሰርተዋል። አሁንም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሲሆኑ የፌዴሬሽኑ ፕሬዝዳንት ኢሳያስ ጅራ ናቸው። የብሔራዊ ቡድኑ ደግሞ አሰልጣኝ ገብረመድህን ኃይሌ ናቸው። ይህም በስፖርት ቤተሰቡ ዘንድ እየተነሳ ያለ አንዱ የመከራከሪያ ነጥብ ነው። ስለዚህ ፌዴሬሽኑ የአቅም ውስንነት እንዳለበት፣ የአመራር ክፍተት እንዳለበት፣ ብሔራዊ ቡድን የሚያክልን ክለብ ጋር ደርቦ የሚሰራን አሰልጣኝ መስጠታቸው ክፍተት እንደነበረበት ከመጀመሪያ ጀምሮ፣ አሁን ደግሞ ሰልችቶኛል የሚለው ሀሳብም የመጣው የጥቅም ግጭት ስላለ ነው የሚል ሀሳቦች እየተነሱ ይገኛሉ። አንደኛው ይሄኛው ነው፣ ሰልችቶኛል በሚለው ማለት ነው። ሁለተኛው ስለ ብሔራዊ ቡድን ቆይታቸው፣ ስለ ቡድን ግንባታቸው ለተጠየቁት ጥያቄ የሰጡት ምላሽ ነው። ሀገር ውስጥ ያሉ ተጫዋቾች አቅማቸው ደረጃ ጥሩ አይደለም፣ የአቅማቸው ደረጃ ጥሩ አይደለም፣ በሌላ አነጋገር ብቁ አይደሉም እንደማለት ነው የተናገሩት ማለት ነው አሰልጣኝ ገብረመድህን ኃይሌ። አንድ ምሳሌን እናንሳ ለመንደርደሪያ እንዲሆን። ተማሪዎች አሉ፣ በ history ም በተለያየ ዘርፍ የሚመረቁ ተማሪዎች አሉ። 15 ዓመት፣ 17 ዓመት ጥሩ ናችሁ፣ ከቀጣይ ወደ ቀጣይ ክፍል አልፋችኋል፣ መጨረሻም ዲግሪ ይዛችሁ ማስተርስ ይዛችሁ ወጥታችኋል ተብሎ ወደ ስራው ሲሰማሩ ብቁ አይደላችሁም ሊባሉ ይችላሉ። ወይም ብቁ አይደላችሁም ተብለው የሚተቹበት አግባብ ሊኖር ይችላል። እነዚህ ተማሪዎች ከክፍል ወደ ክፍል ሲሄዱ ወረቀታቸውንም ሲይዙ ጥሩ ናችሁ አልፏችኋል እየተባሉ ነው። ስለዚህ እነዚህ ተማሪዎች ምን ሊያደርጉ ይችላሉ? ምንድን ነው? የአስተማሪው ችግር ነው ማለት ነው። እዚህ ጋር ምንምጣ ጥሩ ደረጃ ላይ አይደሉም ሀገር ውስጥ ያሉ ተጫዋቾች ላሉትም በርካታ ሀሳቦች፣ ትንታኔዎች እየተሰጡበት ይገኛል። እውነት ሀገር ቤት ውስጥ ያሉ አሰልጣኞች ወይም ሀገራችን ላይ ያሉ አሰልጣኞች ብቁ ናቸው ወይ? በስልጠናው በስብዕናው ብቁ ናቸው ወይ የሚል ሀሳቦች ናቸው በስፋት እየተነሱ የሚገኙት። እንዴ እናውቃለን እኮ የስልጠናውን መንገድ ስንመለከት ለአሰልጣኞች የሚሰጠው የካፍ license እኮ ተብሎ ምን ያህል ደረጃው ዝቅተኛ እንደሆነ ደጋግመን ትክክለኛው የካፍ license እንደሌላቸው በብዙ መንገድ ክፍተት እንዳለበት እኮ ተደጋግሞ ይነሳል። ይህም ቢሆን ስልጠናው ጋር በተያያዘ ማለት ነው። ሌላ አሰልጣኞቹስ ራሳቸው ቦታው ላይ ያሉ አሰልጣኞችስ ብቁ ናቸው ወይ? በስብዕና በአቅም በልምድ ብቁ ናቸው ወይ? ተጫዋቾቹስ በእንደዚህ አሰልጣኞች ነው የሰለጠኑት የሚለው ሊታይ ይገባል። ተጫዋቹ እኮ ሰልጥኖ ነው፣ ሜዳ ገብቶ ነው፣ ትክክል ተብሎ ነው ወደ ክለብም ወደ ብሔራዊ ቡድን የሚደርሰው። ማን አሰልጥኖት? አገር ውስጥ ያለው አሰልጣኝ አሰልጥኖት። እነዚህ አሰልጣኞች ብቁ ናቸው ወይ? ብዙ እኮ የምንሰማቸው ነገሮች አሉ። እንዴ እግር ኳስ እኮ ያልተጫወተ እኮ ያሰልጠን የሚባልበት ሀገር ላይ ነው ያለነው። ለምን እንዋዋሻለን? ምክንያቱም አንድ ሰው ዋና ሳይችል ዋና ሊያሰለጥን አይችልም። ወይም እውቀቱን transfer እውቀቱን ማስተላለፍ የሚችለው በተግባር ሲያሳይ ነው፣ በተግባር ሲያውቀው ነው። ይህ አይነት ስብዕና ይህ አይነት ብቃት ያላቸው አሰልጣኞች እውነት አሉ ነው ወይ? እንዴ ብዙ እኮ እንሰማለን። አሰልጣኞች እኮ ከክለብ ወደ ክለብ ሲሄዱ እኮ ገንዘብ ይቀባበላሉ፣ ከኮሚቴ ጋር ይነጋገራሉ።
ተጫዋችን የሚያስፈርሙት እኮ የዓመት ደሞዙን የ2 ወር ደሞዙን እየተቀበሉት ነው እየተባለ እኮ ሀሳቦች ሲነሱ እናደምጣለን። ይሄ የአደባባይ ሀቅ ነው። ስለዚህ ተጫዋቹ ያልተሰጠውን ነገር ከየት አምጣ ነው ሊባል የሚችለው? ትክክለኛ ስልጠና በሌለበት፣ ትክክለኛ ብቁ የሆኑ አሰልጣኞች በሌሉበት፣ ትክክለኛ ስብዕና ልምድ ያለው በእንደዚህ አይነት መንገድ ነው ወይ ተጫዋቾቻችንን እንዲሰለጥኑ ወይም ለብሔራዊ ቡድን ለክለቦቻችን እንዲበቁ ቀርጸን ያሳዳግናቸው? እንዴ ባልተሰጣቸው ነገር ላይ እንዴት ሊጠየቁ ይችላሉ የሚለው የስፖርት ቤተሰቡ ሀሳብ፣ ትችት፣ መነጋገሪያ አጀንዳ ሆኗል። ይህ ዛሬ ከተሰጠው ጋዜጣዊ መግለጫ ጋር በተያያዘ በስፋት እየተነሳ ያለ ጉዳይ ነው። ስለዚህ አሰልጣኞቻችን ብቃታቸው፣ ስብዕናቸው፣ የስራ ልምዳቸው እንዴ ሀገራችን ውስጥ ያሉ አሰልጣኞች እንመልከት። በጣት የሚቆጠሩ አሰልጣኞች ናቸው ይህንን ሊያሟሉ የሚችሉት። እነዚህም ቢሆኑ ፌዴሬሽን ደጃፍ እንዳይደርሱ በተለያየ መንገድ እየተደቆሱ ይገኛሉ። አቅም እያላቸው፣ ብቃት እያላቸው፣ ስብዕና እያላቸው እንዳይሰሩ እየተደረጉ በየክለቡ አሉ በጣት የሚቆጠሩ። ነገር ግን አብዛኛውን ፕሪሚየር ሊግ ላይ ያሉ አሰልጣኞች ይህንን ያሟላሉ ወይ? የማሰልጠን ብቃቱን የስልጠና ብቃቱን እናሟላለን እንዴ? ይኸው ስልጠናችን እኮ አየ ነው። ለአሜሪካን እኮ ሁለተኛ ዲቪዚዮን የሚጫወት ተጫዋች ነው የሚያፈራው። ስልጠናችንን እንዴ አየነው እኮ። ስለዚህ ክፍተት አለ አሰልጣኞቻችን ጋር። ሰልጣኙ ብቻ አይደለም፣ አሰልጣኙ ውስጥ ትክክለኛውን መስፈርት አሟልቶ ነው ስራውን እየሰራ የሚገኘው የሚለው ነገር መፈተሽ አለበት። ከ license ጨምሮ የካፍ license፣ የካፍ license አንድ ነገር እኮ ከአንድ ነገር ብቻ አይወዳደርም። ከሌሎች ሀገራት ጋር፣ ከአውሮፓ ከላቲን license ጋር መወዳደር አለበት። የካፍ እየተባለ የስልጠና license አወሳደዱ ክፍተት እንዳለበት ከዚህ ቀደም ደጋግመን አንስተናል። እንዴ የካፍ A license አላችሁ ተብሎ እኮ ገና original ኡን ሳይዙ refreshment course የተባለበትን መንገድ ማስታወስ እንችላለን። የአሰልጣኞቻችንን ስብዕና ምን ያህል ከገንዘብ ጋር ተጫዋችን በገንዘብ በማማለል፣ ገንዘብ ከሰጠኸኝ ነው ምገባው፣ ገንዘብ ካልሰጠኸኝ አገባም። ስራቸውን ለመስራት ደግሞ የአሰልጣኝነት ቦታ ለማግኘት ከኮሚቴ ጋር እየተነጋገሩ እንዴ። ስለዚህ እዚህ ጋር ተጫዋቹ ያልተሰጠው ነገር ሊጠየቅ አይገባም ነው እየተባለ የሚገኘው በስፖርት ቤተሰቡ ዘንድ። ይህ ነው የተጫዋቾቻችን ከአቅም ጋር በተያያዘ የተነሱ ሀሳቦችን እንዲሁም በጣም ሰልችቶኛል የተባለበትን መንገድ በዚህ አይነት መንገድ በ48 ደቂቃ በነበረው ጋዜጣዊ መግለጫ ላይ ከተነሱ ሀሳቦች ቀንጨብ አድርገን አቀረብላችሁ።